እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share በቅንነት እንድታደርጉልኝ እያልኩ ቀጥታ ዛሬ ያዝኩላችሁ ቪዲዮ ማለፍ ይሆናል። ዛሬ ላይ የማሳያችሁ እንግዲህ በአንድ Tonkeeper ከሁለት በላይ wallet ኦችን create አድርገን እንዴት መጠቀም እንደምንችል በዚህ ቪዲዮ የማሳያችሁ ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ ቪዲዮው። እንደሚታወቀው እንግዲህ በአምስት በስድስት ስልኮች አንድን airdrop እንሰራና wallet connect ለማድረግ እንቸጋገራለን። ስለዚህ ለዚህ solution ደግሞ አንድ Tonkeeper ላይ አምስት ስድስት wallet account ኦችን create በማድረግ መጠቀም እንዴት እንደምንችል በዚህ ቪዲዮ እናያለን ማለት ነው። እንደምትመለከቱት እዚህ ቦታ ላይ ከላይ wallet የሚል አለ። እዚህ ቦታ ላይ አንድ ጊዜ ትነኩት። እኔ ሁለት wallet ኦች አሉኝ። አሁን መጨመር ብፈልግ ለምሳሌ በሶስት በአራት ስልክ ብሰራ ቴሌግራም Tonkeeper ልጠቀም፣ TON Space ልጠቀም እችላለሁ። የ Tonkeeper ን wallet እጠቀማለሁ። ስለዚህ ሌላ ደግሞ Bitget ወይም ሌላ wallet መክፈት ሊጠበቅብኝ ነው። ስለዚህ እዛ ላይ ሳልሄድ በ Tonkeeper ብቻ አምስት ስድስት wallet ኦችን ከፍቼ እንዴት መጠቀም እንደምችል በዚህ ቪዲዮ እናያለን ማለት ነው። እንደምትመለከቱት እዚህ ቦታ ላይ add ትላላችሁ፣ add wallet ትሉታላችሁ። Add wallet ስትሉት new wallet ይላችኋል። እዚህ ጋር create new wallet ይላል። ከዛ ይሄን አንድ ጊዜ click ታደርጉበታላችሁ። ከዛ አሻራ እንድታስገቡ የቀድሞውን wallet ኣችሁን ይጠይቃችኋል። ከዛ ምንድነው የምታደርጉት? ካስገባችሁ በኋላ እዚህ ቦታ ላይ እንደምትመለከቱት search አድርጎ ምን ያደርግላችኋል? Create ያደርግላችኋል ማለት ነው። አሁን create እያደረገልኝ ነው ማለት ነው እንደምትመለከቱት። ስለዚህ notification ይምጣል ወይ እያለኝ ነው። Enable notification እለዋለሁኝ። ከዛ ምን ያደርግልኛል? እዚህ ቦታ ላይ ስሙን edit እንዳደርገው ይጠይቀኛል። አሁን ካልፈለጋችሁ ስሙን edit ማድረግ በዚሁ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እዚህ ቦታ ላይ ስሙን edit ማድረግ ትችላላችሁ። በኋላም ላይ edit ማድረግ ትችላላችሁ። እዚህ ቦታ ላይ ከዛ save እለዋለሁኝ። በዚሁ ስም save አልኩት ማለት ነው። ከዛ ምን ሆነ? ሶስተኛ wallet create ሆነልኝ ማለት ነው። እንደምትመለከቱት አሁን እንደዚህ ብናይ ሶስት wallet ሆኗል ማለት ነው። እንደምትመለከቱት ሶስት wallet ነው። ሶስቱም ግን recovery phrase ያስፈልጋቸዋል። እሱን ደግሞ የት ላይ ነው የምናየው? እዚህ ቦታ ላይ እናያለን ማለት ነው። Backup ያስፈልገዋል እና እንዲሁም biometric information ኣችሁን መሙላት ይኖርባችኋል፣ account ኣችሁን እንዳታጡት ማለት ነው። እንደምትመለከቱት እዚህ ቦታ ላይ መጥታችሁ account ኣችሁን backup phrase ማድረግ ይኖርባችኋል። Attention ብሎ እዚህ ቦታ ላይ እንድትጠነቀቁ የሚያሳስባችሁ አለ። 24 word ኦች ናቸው። እነዛን word ኦች ጽፋችሁ account ኣችሁን እንዳታጡት በትክክል መያዝ ይኖርባችኋል። ከነዛ ውስጥ ስለሚጠይቃችሁ ማለት ነው። ሙሉ ከጠፋችሁ account ኡ ሁሉንም 24ቱንም word ነው የሚጠይቃችሁ። ስለዚህ ይህንን በጥንቃቄ ማድረግ ይኖርባችኋል ማለት ነው። ሌላው እንግዲህ እዚህ ቦታ ላይ ሁሉንም መቀያየር ብንፈልግ፣ ለምሳሌ ስሞቹን adjust ማድረግ ብንፈልግ እዚህ setting አለ። Account ኡን delete ባንፈልገው account ኡን delete ማድረግ ብንፈልግ እዚህ ቦታ ላይ እንገባና setting አለች። እዚህ setting ውስጥ እንገባና እንደምትመለከቱት አንደኛ የመጀመሪያው እንግዲህ backup ነው። 24 word ኦች ናቸው። እነዛ ማስገባት ይኖርብናል። ሌላው ወደታች ወረድ ብለን እዚህ ቦታ ላይ security አለ። Security እንግዲህ የግዴታ ነው። Security እናንተ security ማስገባት screen ኣችሁን ማለት password ታስገባላችሁ። Passkey ማለት ነው። Passcode ታስገባላችሁ። እነዚህን ሙሉ information ኣቸው lock screen password ታስገባላችሁ። እነዚህን on on አድርጋችሁ ይሄኛውንም እነዚህን ማስገባት የግድ ያስፈልጋል ማለት ነው። ምክንያቱም account ኣችሁ secure እንዲሆን ማለት ነው። ሌላው የምናየው account ኡን ካልፈለግነው ደግሞ ታች ወረድ ብለን ምን ማድረግ እንችላለን? Delete ማድረግ እንችላለን። ይሄን account ካልፈለኩት እዚህ ቦታ ላይ መጥቼ፣ ነገር ግን ስት delete ኡ ጥንቃቄ ማድረግ ይኖርባችኋል። መጀመሪያ እዚህ ያበራችሁት የትኛው ባቸዋል። ለምሳሌ አሁን wallet 3 ነው። Wallet 3 ምንም ነገር የለውም፣ መ delete እችላለሁ ማለት ነው። እዚህ ቦታ ላይ delete account እለዋለሁኝ፣ ማድረግ እችላለሁ ማለት ነው። Sign out ከፈለኩ ደግሞ አሁንም sign out ማለትም እችላለሁኝ። ስለዚህ በዚህ መልኩ ማድረግ እችላለሁ። ከዛ ደግሞ edit ማድረግ ይቻላል። ከፈለግን ደግሞ edit ማድረግ እንችላለን። እነዚህም ሁሉም ምርጫዎች አሉ ማለት ነው። እዚህ ቦታ ላይ ገብተን ላዩ ላይ click፣ እዚህ ቦታ ላይ click ብናደርግበት ደግሞ ምን ማድረግ እንችላለን? ተመልሰን ደግሞ edit ማድረግ እንችላለን። እና flexible የሆነ ነው። ትልቁ ነገር ምንድን ነው? በደንብ secure አድርጋችሁ የ backup phrase ኡን በተለይ ማስቀመጥ ይኖርባችኋል። እንደሚታወቀው እንግዲህ አንድ backup phrase ብቻ ነው መያዣ ያለው። Wallet ኡን እንደገና recover ለማድረግ ኢሜል አትጠቀሙ፣ ሌላ ነገር አትጠቀሙም። እነዛ word ኦች ብቻ ናቸው፣ ሌላ ነገር የለውም። Non custodial wallet ኦች እንግዲህ በጣም እንደዚህ የ Tonkeeper ይሻላል። በዚህ መልኩ ምን ያደርጋል? Backup email ይፈቅድላችኋል። 24 word ኦች እንዳሉ ሆነው ኢሜል ይፈቅድላችኋል። ይሄኛው ግን ኢሜል አይፈቅድም። ለምሳሌ አሁን ይሄኛውን account አሁን Delete ባድርገው web 3 wallet 3 ነው። ስለዚህ አሁን delete ማለት እችላለሁ። እዚህ ቦታ ላይ መጥቻ account ኡን delete ማድረግ እችላለሁኝ። እንደምትመለከቱት ከፈለገኝ ደግሞ ሌላ አራተኛ account ምን ማለት እችላለሁ? አሁንም መጨመር እችላለሁ ማለት ነው። እዚህ ቦታ ላይ መጣችሁ አሁንም ምን ትሉታላችሁ? Add wallet ትሉታላችሁ ማለት ነው። አሁንም new wallet እለዋለሁኝ። New wallet አልኩት። ስለዚህ biometric information አስገባ ይለኛል። አስገባለሁኝ። አሁንም እንደምትመለከቱት አራተኛ በአራት ስልክ ለምሳሌ አንድን AirDrop ልሰራው እችላለሁ። ስለዚህ ምንም ያለምንም መጨናነቅ ከዛ ምን እለዋለሁ? Save እለዋለሁ። ስሙን መቀየር ከፈለኩኝ በኋላ ላይ እዚህኛው setting ውስጥ ገብቼ አሁን አራት account ሆኗል ማለት ነው። እዚህ ቦታ ላይ ገብታችሁ ማየት ትችላላችሁ። አራት account አለኝ። አራቱንም ለአራቱም ስልኮቼ በአንድ Tonkeeper መጠቀም እችላለሁ ማለት ነው። ስለዚህ ያን ያህል የሚያጨናንቅ አይደለም። ነገር ግን recovery phrase ኡን የሁሉንም መያዝ ያስፈልጋል። Account ኦቹን edit ማድረግ ከፈለጋችሁ ደግሞ እዚህ ቦታ ላይ ትገባላችሁ። Setting ውስጥ ገባችሁ። ከዛ እዚህ ቦታ ላይ ይሄን account ኡን mark ራሱ መስጠት ትችላላችሁ። ለእንትን ነው ይሄን የምጠቀመው ማለት ትችላላችሁ። ምክንያቱም እዚህ ላይ ስም መጻፍ ትችላላችሁ። ለምሳሌ ለሁለተኛውን account ኤ ለዚህ ስልክ ቁጥር፣ ስልክ ቁጥሩን እዚህ ራሱ information ማድረግ ትችላላችሁ። እዚህ ቦታ ላይ ስልክ መጨመር፣ ለዚህ ስልክ ነው የምጠቀመው ብላችሁ እዚህ ቦታ ላይ wallet name ኡ ላይ ማስገባት ትችላላችሁ። ለምሳሌ እዚህ ቦታ ላይ የሆነ ስልክ ቁጥር የመጨረሻው ቁጥር 89 ከሆነ 89 ያስገባለታለሁ። 89 wallet 4 ለ89 ነው የምጠቀመው ብዬ ምን እለዋለሁ ማለት ነው፣ save እለዋለሁ ማለት ነው። ስለዚህ እንደምትመለከቱ 89ን ይይዛል ማለት ነው። 89 የሚባል ስልክ ቁጥር ካላችሁ በ89 ነው የምጠቀመው ትሉታላችሁ። Backup ኡን ግን መሙላት ይኖርባችኋል። ሌላው security ያችሁ እንደዚህ ከሞላችሁ በኋላ መጠቀም ትችላላችሁ። የማትፈልጉት account ከሆነ ደግሞ ይህን account ደግሞ ምን አድርገዋለሁ ማለት ነው። ካልፈለግኩት ደግሞ ወደታች ወረድ ብዬ አሁን 4 ላይ መሆንን ማረጋገጥ አለብኝ። Account ኡን መጀመሪያ አረጋገጥኩኝ። ስለዚህ ምን አደርጋለሁ ማለት ነው። እዚች ቦታ ላይ መጣና delete እለዋለሁ ማለት ነው። I have backup and አለኝ ብዬ ምናምን እንግዲህ አለኝ ነው recovery ው ካለኝ፣ ከሌለ ግን ተበል ትበላለህ ነው። ከዛ ምን እላለሁኝ? Delete እላለሁ ማለት ነው። እንደምትመለከቱት account deleted ይላል ማለት ነው። ስለዚህ እንደምትመለከቱት አሁንም ይሄኛውን ሶስተኛውንም አሁን ላይ ስለማልፈልገው፣ ሊያሳስተኝ ስለሚችል፣ backup phrase ስላላደረግኩበት እናደርጋለሁ ማለት ነው። ሶስተኛውም account ከፍትና እናደርገዋለሁ ማለት ነው። ወደ setting እገባለሁ። Account ኦቹን delete ስናደርግበት በጥንቃቄ መሆን አለበት፣ system ስለሆነ ያን ያህል back የማታረጉበት backup phrase ስላልሞላሁኝ። ስለዚህ account ይሄኛውንም account ምን እለዋለሁኝ? I have backup ምናምን ነው የሚለው፣ recovery ው አለኝ delete ባደርገው ነው እያለ ያለው። ስለዚህ ምን እላለሁ? አሁንም delete እላለሁ ማለት ነው። Delete wallet እላለሁ። Okay፣ ከዛ በዚህ መልኩ ሁለት account ብቻ አለኝ ማለት ነው። አሁን እንደምትመለከቱት ሁለቱ account ኦቼ ምን የሆኑ ናቸው? እነዚህን check ማድረግ እንችላለን። Verification ኣቸውን እዚህ ቦታ ላይ ይሄኛውን አሁን ልክፈትና ላሳያችሁ። ይሄ backup ኡ እንደምትመለከቱት backup ተይዟል፣ ቁልፉ በርቷል ማለት ነው። እዚህ ቦታ ላይ ያኛው unlocked እና locked የሆነ ማለት ነው የሚሆነው። ከዛ biometric information ኑም እንደምትመለከቱት በጥሩ ሁኔታ ነው ማለት ነው። ሌሎቹም ማየት እንችላለን ልዩነታቸውን እዚህ ቦታ ላይ add ላድርግና እንደገና እንድላሳያችሁ ማለት ነው። ልዩነታቸውን ማየት ትችላላችሁ። Backup ያላችሁና የሌላችሁን እዚህ create ልበልና አሁን ያን ያህል ስለማያስቸግር ማየት እንችላለን ማለት ነው። Backup ያላቸውና የሌላቸውን እዚህ save ላድርገውና እዚህ ቦታ ላይ እንደምትመለከቱት እዚህ ቦታ ላይ ያመጣላችኋል፣ ማስጠንቀቂያ ያመጣላችኋል ማለት ነው። እዚህ ቦታ ላይ ስትከፍቱት ደግሞ ይሄኛውን ምን ታያላችሁ ማለት ነው። ይሄ unlock ነው ማለት ነው። ይሄኛው lock መሆን አለበት። ይሄኛውንም password ማስገባት አለባችሁ ማለት ነው። በዚህ መልኩ ይሆናል ማለት ነው። Password አይኖራቸውም እነዚህ ማለት ነው። ስለዚህ በዚህ መልኩ ተጠቀሙ። ይሄ ቪዲዮ ከጠቀማችሁ ጠቅሞኛል የሚልም አሪፍ ነው የሚል comment section ላይ አስቀምጡልኝ። ደግሞ።